የዜጎች ሞትና መፈናቀልን ለማቆም ሁሉም ዘብ ሊቆም እንደሚገባ የሃይማኖት አባቶችና የሀገር ሽማግሌዎች ጥሪ አቀረቡ። የሃይማኖት ተቋማት የበላይ ጠባቂዎችና አባቶች እንዲሁም የሀገር ሽማግሌዎች በጋራ በሰጡት መግለጫ የፖለቲካ ፓርቲዎች በመካከላቸው ያለውን ሽኩቻና አለመግባባት በውይይት ሊፈቱ እንደሚገባም አሳስበዋል። ከዚሁ ጉዳይ ጋር በተገናኘ ተጨማሪ መረጃ ሊሰጠን ሪፖርተራችን ሙሉ ግርማይ በቀጥታ መስመራችን ላይ ነው የሚገኘው። ሙሉ፣ እንደምን ውለሃል? የሃይማኖት ተቋማት ተወካዮችና የሀገር ሽማግሌዎች እንደው በጋራ በሰጡት መግለጫ ላይ የተነሱት ዋና ዋና ሀሳቦች ምንድን ናቸው የሚለውን ነገር ንገረን እስኪ።
እሺ፣ አመሰግናለሁ ጌታቸው። ዛሬ እንግዲህ በአዲስ አበባ የሃይማኖት ተቋማት የበላይ ጠባቂዎች፣ የሃይማኖት አባቶችና የሀገር ሽማግሌዎች በጋራ በሰጡት መግለጫ 10 ዋና ጉዳዮች ተነስተዋል። በመጀመሪያም የተነሳው እንግዲህ በሀገራችን በተለያዩ ቦታዎችና ክልሎች የዜጎች መፈናቀል፣ የዜጎች ሞት እንዲሁም የንብረት ውድመት ከጊዜ ወደ ጊዜ እየተከሰተ ነው የሚገኘው፣ ቁጥሩም እያደገ ነው የሚገኘውና ይሄ ጉዳይ በጣም አሳሳቢ መሆኑን ያነሱትና ይሄ ደግሞ በዋናነት በህዝቦች መካከል ወይም አለመተማመን የመጣ ሳይሆን በፖለቲካ ድርጅቶችና በፖለቲካ ሰዎች መካከል የመጣ ነው ሲሉ ነው ያነሱት። እና በዚህም ምክንያት የፖለቲካ ፓርቲዎች፣ የተፎካካሪ ፓርቲዎችም ሆኑ ገዢ ፓርቲዎች ቁጭ ብለው በውይይት መፍታት እንደሚገባቸው ነው ያነሱት። በሁለተኛ ጉዳይ የተነሳው በራሱ በገዢው ፓርቲ በኢህአዴግ ውስጥ ያለው ሽኩቻና አለመተማመን ከጊዜ ወደ ጊዜ ምልክቶቹ እየታዩ ነው የመጡት እና እነዚህ ሽኩቻና አለመተማመን ደግሞ በህዝቦች መካከልም ቅራኔ እያስነሳ በመሆኑ ራሳቸው ገዢው ፓርቲው በራሱ ቁጭ ብለው፣ ድርጅቶቹ ቁጭ ብለው መነጋገርና መወያየት እንዳለባቸው ነው የተማጸኑትና ችግራቸውንም መፍታት እንዳለባቸው ነው። ሶስተኛው ነጥብ ሆኖ የተነሳው እንግዲህ በመገናኛ ብዙሃን፣ በአንዳንድ መገናኛ ብዙሃን የሚነሱ ጉዳዮች ናቸው። እነዚህ ጉዳዮች እንግዲህ በአሉታዊ መልኩ ለህዝቡ ያልሆኑ መረጃዎችን በማድረስ በኩል የራሳቸውን አሉታዊ ተጽዕኖ እየተጫወቱ ነውና ከዚህ ድርጊታቸው ሊቆጠቡ ይገባል። ይልቁንም በአዎንታዊና በሀገር ገጽታ ግንባታ ላይ መረጃዎችን በስፋት ማድረስ እንዳለባቸው ነው ጥሪ ያቀረቡት። በሌላኛው መልኩ የሚነሳው እንግዲህ በማህበራዊ የድረገጽ ትስስር ላይ ነው። በማህበራዊ ድረገጽ ትስስር በሀገር ውስጥም በውጭም ያሉ ዜጎች እንግዲህ በተለያዩ ጊዜ የተለያዩ ነገሮች ይከሰታሉ እና እነዚህ ግጭቶች አሉታዊ ከሚሆኑ ይልቅ በአዎንታዊና ትክክለኛ መረጃን ለህዝቡ ማድረስ አለባቸው። ለነገ በታሪክና ለህሊና ተጠያቂ ከመሆናቸው ይልቅ በሀገሪቱ ግንባታ ላይ የራሳቸውን ድርሻ እንዲገነቡ ወይም የራሳቸውን ድርሻ እንዲጫወቱ ነው ያመላከቱት። እና በሌላኛው መልኩ ደግሞ በአምስተኛ ደረጃ ላይ የተነሳው በተለያዩ የሀገሪቱ አካባቢዎችና ክልሎች የወሰን ተሻጋሪ ትራንስፖርት አገልግሎት የመዘጋት ሁኔታ ከዚህ ቀደምም አሁንም የተዘጉ ቦታዎች አሉና እነዚህ ቦታዎች ደግሞ ለህዝቡ ከኢኮኖሚም አንጻር የህዝቡንም አጠቃላይ የኑሮ ውድነትን ስጋትም እየፈጠረ ስለሆነ ይህንን ነገር የፌዴራል መንግስትና የክልል መንግስታት ቁጭ ብለው ይህንን ችግር መፍታት እንዳለባቸው ነው ያሳሰቡት። በሌላኛው የተነሳው ከዚህ ከፌዴራል መንግስትና ከክልል መንግስታት ጋር ተያይዞ ያለው ግንኙነት ህግን ወይም ስርዓትን በማስከበር ላይ ሊሆን እንደሚገባ ነው ያሳሰቡትም የተማጸኑትም። ስለዚህ ሌላኛው ደግሞ የተነሱ ጉዳዮች ምንድን ነው? ሁሉም ሌላውም የኢትዮጵያ የሆነ ዜጋ በሙሉ ባለድርሻ አካላት ሆኖ ለሰላሙ ዘብ ሊቆሙ እንደሚገባ ነው ያነሱትና ሌላው የተነሳው የተጀመሩ ስራዎች አሉ በኢትዮጵያ ውስጥ፣ በተለይም ባለፉት 10 ወራትና 11 ወራት ውስጥ የተነሱ ስራዎች ወይም የተሰሩ ስራዎች እጅግ ሀገሪቱንም እያስጠሩ ያሉና ተሰሚነቷንም ከፍ እያደረገ ያለ ስለሆነ ሁሉም ዜጋ ሊደግፈው እንደሚገባ የሃይማኖት አባቶችም ሆነ የሀገር ሽማግሌዎች ድጋፋቸውን እንደሰጡት ነው እንግዲህ የተናገሩትና ከሃይማኖት መሪዎች ጋር ተያይዞ የበኩላችንን እንደምንወጣ ነው ያሳሰቡት፣ እንደሚወጡ ነው ያሳሰቡትና አሁንም ቢሆን በተለያዩ ሀገሪቷ ክልል እየዞሩ ከክልል መንግስታትና ከተፎካካሪ ፓርቲዎች ጋርም ውይይት እያደረጉ ነው የሚገኙት፣ እንግዲህ አገሪቱ ወደ መረጋጋት ወይም ዘላቂ ሰላም እንዲመጣ ማለት ነው። እና በመጨረሻ የሚያነሱት ነገር ምንድን ነው? ለ2 ወር የሚቆይ ጾምና ጸሎት ሁሉም የሃይማኖት ተቋማት እንዲያውጁና ሁሉም ለሰላሙ ዘብ ሊቆም እንደሚገባ ነው። እና አጠቃላይ ባለው ሁኔታ ላይ የሃይማኖት አባቶችም የሀገር ሽማግሌዎችም አስተያየታቸውን ሰጥተዋል። ላብነትም ሻለቃ ኃይሌ ገብረስላሴ ያነሳው ነገር ነው። ሻለቃ ኃይሌ ገብረስላሴ ያነሳው ምንድን ነው? ከስርዓት በፊት ስርዓት ይቀድማል ያሉት። ሌላኛውም ደግሞ ተቀዳሚ ሙፍቲ ያነሱት ነገር ምንድን ነው? ከዚህ በፊት የተለያዩ ውይይቶች ይካሄዳሉና አሁን ያለው በመንግስታትም መካከል በፖለቲካ ድርጅቶችም ልባዊነትን መሰረት ያደረገ ውይይት መካሄድ ነው ያለው ብለዋል። እንግዲህ አመሰግናለሁ ጌታቸው። ያለኝ መረጃ ይሄ ነው። ሌሎችም መረጃዎች ደግሞ በሌላ የዜና ሰዓት እወጃችን የምናደርስ ይሆናል።
ባልደረባዬ ሙሉ ግርማይ በቀጥታ መስመራችን ላይ ገብተህ ላደረስከን መረጃ አመሰግናለሁ።